ሰሞኑ በመንግስት የተወሰዱ አብይ ምጣኔ ሀብታዊ ማሻሻያዎችን በተመለከተ ትላንት በጠቅላይ ሚኒስትር ጽሕፈት ቤት የፌዴራልና የክልል የመንግስት ስራ ኃላፊዎች በተገኙበት ውይይት ተካሂዷል።
በዚህ መድረክ ላይ ጠቅላይ ሚኒስትር አብይ ማሻሻያው እንዲሳካ ከታጣቂ ኃይሎች ጋር እያደረግናቸው ነው ስላሏቸው ንግግሮች፣ የማክሮ ኢኮኖሚ ማሻሻያው ጉዳት እንዳይበረታባቸው ለመንግስት ሰራተኞች ስለታቀደው የደሞዝ ጭማሪ ይፋ አድርገዋል። ኤርሚያስ በጋሻው ከጠቅላይ ሚኒስትሩ ማብራሪያዎች የተወሰኑትን መራርጦ እንደሚከተለው አጠናቅሯቸዋል።
እስካሁን አልገለጽኩትም። ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ group ኦች አሉ። ለምን? በንግግር ከሄድን ሰላምን ካመጣን የምናስበውን ብልጽግና ስለሚያረጋግጥ። The same is true with ሸኔ። ከሸኔ force ኦች እነሱም አንድ አይደሉም። ከተወሰኑ sect ኦች ጋር እንዲሁ ቀጣይነት ያለው ንግግር እያደረገ ነው። Really አዲስ ነገር ነው እንዴ የወሰንነው? አዲስ እኮ አልወሰንንም። በመጀመሪያ ደረጃ ኢትዮጵያ devaluate አደረገች ገንዘቧ የሚለው ስህተት ነው። እኛ devaluate አላደረግንም፣ unify ነው ያደረግነው። ሁለት ገበያዎች ነበሩ፣ አንዱ 100 አንዱ 50፣ ሲራራቁ አደጋው ስለበዛብን unify ይሁኑ ነው ያልነው። Devaluation ሳይሆን unification ነው። ሁለተኛው ነገር ግን ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጪ በ black market የማይሰራ ምን ነገር አለ? ልብስን ጨምሮ። ገበያ እያያችሁ ወስኑ ስላልን 7 አርጉ፣ 50 አርጉ፣ 60 አርጉ አንልም። ግን ትክክለኛ እርምጃ አይመስለኝም። እኔ አሁን የሄዳችሁበት የዋጋ መጠን unification አያረጋግጥም። እኛ ያልነው black market እና በዋናው ገበያ መካከል ያለው difference significant መሆን የለበትም፣ insignificant እናርገው ነው እንጂ ያልነው። እናንተ 70 ስትገቡ እነሱ 130 ከገቡማ ምን ለውጥ አለ? ይሄ ንግግር ይፈልጋል ማለት ነው። በቂ አይደለም የተሰራው ስራ። Black market ን የሚቀንስ approach መከተል አለብን። ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት። 1500 ብር በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለውን እስከ 25,000 በላይ ያለውን ለጊዜው ታገሰናል ነው።